የተፈጥሮ ሀብት ንቅናቄ በሕግ ባስከበርንበት በአማራነት ስሜት ወደ ታች አውርደን የምናነቃንቅበትና ከዚህ በፊት በነበረው በተሻለ ሁኔታ የምንፈጽምበት ወቅት ነው። ስለሆነም የተፈጥሮ ሀብታችን ለሕልውናችን፣ የተፈጥሮ ሀብታችን ለሕግ ማስከበራችን፣ የተፈጥሮ ሀብታችን ሁለንተናዊ ብልጽግናችን በሚል መርህ ይሄ የንቅናቄ መድረክ ለግማሽ ቀን የሚቆይ ይሆናል።
ሙሉነህ ንጋቱ ነው የሚባለው። የምስራቅ ደንቢያ ወረዳ ግብርና ልማት ጽሕፈት ቤት ምክትል ኃላፊ ነኝ። ተፈጥሮ ሀብት ልማትና ጥበቃ ስራችን ደግሞ የተጀመረው ከ2003 ዓመተ ምህረት ጀምሮ እየተከናወነ የመጣ፣ አንደኛ በመደበኛ፣ ሁለተኛ ደግሞ በተለያዩ የመያድ መንግስታዊ ያልሆኑ ድርጅቶች እየተከናወነ የመጣ ተግባር ነው። ለ10 ተከታታይ አመታት ማለት ነው። ወረዳ አጠቃላይ 28 ቀበሌዎች ነው ያሉና በ28ቱ ቀበሌዎች አጠቃላይ ወደ 34 ተፋሰሶች አሉ። ከ34 ተፋሰሶቹ እንግዲህ በአጠቃላይ እኛ የተፈጥሮ ሀብት ልማትና ጥበቃ ስራ የምንሰራው በ23 ቀበሌዎች በ23 ተፋሰስ በተለይ ለአፈርና ውሃ ጥበቃ ስራ የሚመቹ ተራራማ የሆኑ በተለይ እንደ ሰቀልት ወይም ደግሞ አይምባ ቀጠና ያሉ ቀበሌዎቻችን እንዲሁም ደግሞ በቆላ ደባ ዙሪያ ያሉ ቀበሌዎቻችን በድምሩ ወደ 24 የአፈርና ውሃ ጥበቃ ስራ የሚሰራባቸው ተፋሰሶች የተለዩ አሉ። ከ2012 የአፈርና ውሃ ጥበቃ ያልተሰራባቸው ቦታዎች ምን ያህል ቀሪ ስራዎች አሉን የሚለውን ደግሞ የለየንበት ሁኔታ አለ። ዞሮ ዞሮ የልማት መሳሪያ ቆጠራ ለምሳሌ አካፋ፣ ዶማ፣ ሌሎቹም ዲጂኖ፣ መዶሻ የመሳሰሉትን እነዚህን የመለየት ስራ፣ ቀያሽ አርሶ አደርን የማሰልጠን ስራ፣ እንዲሁም ደግሞ የተለያዩ የታፔላ፣ የስም መጥሪያ፣ የባጅ የመሳሰሉትን እያዘጋጀን ያለንበት ሁኔታ አለ ነው። እንግዲህ ከዘላቂነት አኳያ በተፈጥሮ ሀብት ልማትና ጥበቃ ስራ ከተሰሩ ወደ 6 ቀበሌዎቻችን ለውጥ የታየባቸው ናቸው። ለውጥ ታይቶባቸዋል። እነዚህም ማለት አንደኛ የወጣት የስራ እድል የተፈጠረባቸው በንብ ነባ፣ በበግ እርባታ፣ ሳር አጭዶ ተደራጅቶ በመሸጥ፣ በደን ተከላ እንዲሁም ደግሞ በተለያዩ ፕሮጀክቶች ገንዘብ ለስራ ለምሳሌ ሱፋንቃራ ላይና ጃንጓ ቀበሌ ላይ ገንዘብ ለስራ ስራ ተመጥኖ ይሰጣቸዋል። ወጣቱ ተደራጅቶ ስራ ይሰራል። የሰሩበት ስራ ታይቶ በጥራት ተረጋግጦ የሚያስፈልገውን ገንዘብ በኖርሙ መሰረት እየተከፈለ ያለበት ሁኔታ አለ።
የተፈጥሮ ሀብት በትክክል ከዛ በፊት ቀደም የተፈጥሮ ሀብት ሳይጀመር መሬቶች እየተቦረቦሩ ባህሮች በደለል እየተሸፈኑ በጣም ከባድ ነበር። ከዛ ከተጀመረ አንስቶ ግን ዛሬ እንደገና ምናልባት ይህ እርከን ተተሰራ ጀምሮ እስካሁን ራሱ ባህር እየተበጀ ለሞተር ለመስኖ ምንም አገልግሎት ሰጥቷል። እርከኑ ላይ የሚበቅለው እህል በጣም ይታወቃል። እሳሩ ራሱ ለከብት በጣም ይታወቃል። መሬቱም እያበጠ ነው የሄደ እና አሁን ግን ምናልባት ተዛሬ መድረካችን ስናየው ታውም ከአምና ጀምሮ ትንሽ ያው በተፈጥሮ በዚህ ምናልባት በማንነት ጥያቄ ትንሽ ሰው እንደመዘናጋት ብሎ ነበር። አሁን ግን እንደ ዛሬ መድረክ ታየነ ምናልባት ተወረዳ ንቅናቄ ተቀበሌ አጠቃላይ ሁሉም ንቅናቄ እንደሚጠቅም አድርገን ያው ቀበሌ ላይ ንቅናቄ መፍጠር ነው። በጣም ጥቅም የሚውል ነገር ነው ያለው እና ይጠቅማል፣ ይታወቃል። እንደገና ደግሞ ዋልካ ተዋልካው ደግሞ ርግብ አተር ብዙ እየዘራ እርከን ለእርከን ብዙ ተጠቅሟል።
የ2013 የተፈጥሮ ሀብት የንቅናቄ መድረክ በምስራቅ ደንቢያ ወረዳ እየተካሄደ የሚገኝበት ሁኔታ አለ። ከዚህ ባሻገር እንግዲህ እንደየቀበሌዎቹ የአጀማመር ሁኔታ ስራው የሚጀምርበት ሆኖ ሳለ በብዛት በአንዳንድ ቀበሌዎች በተለይ ሰቀልት አካባቢ ኢኮኖሚካሊ ጠቀሜታ አላቸው የሚባሉ የደን ወይም ደግሞ የችግኝ ዝርያዎች በተለይም እነ ጌሾ ከመኖ ጋር ተያይዞም እነ ችውሃ በብዛት የዛ አካባቢ የለማበት ሁኔታ አለ።